ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አለይኩም ወረህመቱላህ። ኡስታዝ፣ አንድ ጥያቄ ነበር። እሱም አንድ ሰው ያለ በቂ ምክንያት አስር ሰላት ቢያልፈው ምን ማድረግ አለበት? ቀዳ አለው ወይስ ነው የሚለው ጥያቄው። ይሄ ነገር በዑለማዎች መካከል ኺላፍ ያለው ጥያቄ ነው። ብዙ ዑለማዎች ሆን ብሎ ሰላትን የተወ ሰው ቀዳ የለበትም ይላሉ። ቀዳ የለበትም፣ ምክንያቱም ሆን ብሎ ያሳለፈው ነው። ልክ ጊዜው ሳይገባ የሚሰግድ ሰው ሰላቱ ትክክል እንዳልሆነ ሁሉ ጊዜውን አሳልፎ የሚሰግደው ሰው ሰላቱ ትክክል አይሆንም ነው የሚሉት። ወላሁ አለም። እናም ይሄ አይነቱ ሰው ታዲያ ይከፍራል ወይ የሚለው ላይም ኺላፍ አለ በዑለማዎች መካከል። አንዳንድ ዑለማዎች ይከፍራል ይላሉ። ለምሳሌ ከዚህ ዘመን ካሉ ዑለማዎች ሆን ብሎ የተወ ሰው ነው አንድ ሰላት እንኳን ቢሆን፣ ለምሳሌ ኢብኑ ባዝና ሌሎችም መሰሎቻቸው። እብኑ ዑተይሚን ግን ሰው ሆን ብሎ ሰላቱን ያሳለፈው ለምሳሌ በስንፍና አሁን አሁን እያለ ቢያሳልፍ አይከፍርም ይላሉ። ነገር ግን ተውባ ያስፈልገዋል። ትልቅ የሆነ ወንጀል ሰርቷል። ከዚህ ወንጀል ወደ አላህ ስብሐነሁ ወተዓላ መመለስ አለበት፣ ተውባ ማድረግ አለበት፣ በተውባ ማስተካከል አለበት ማለት ነው። ለማንኛውም እንግዲህ በጥያቄው መሰረት ሆን ብሎ ሰላቱን ያሳለፈ ሰው፣ አንድ ሰው ሆን ብሎ ያለምንም ሰበብ አንድን ሰላት ካሳለፈ ኺላፍ አለው ብለናል ዑለማዎች መካከል። አንዳንድ ዑለማዎች ተውባ ያደርጋል፣ እንግዲህ ኃጢአት አለበት፣ ተውባ ያደርጋል፣ ተውባው ደግሞ ቀዳውን መመለስ ነው አሉ። ሌሎች ደግሞ አይ ሰላቱ ተቀባይነት የለውም አሉ። ወላሁ አለም። አላህ ስብሐነሁ ወተዓላ ሰላትን የሚገባውን ክብር ሰጥተን ስርዓቱን አሟልተን ከሚሰግዱ የእሱ ምርጥ ባሮች መካከል ያድርገን። አላህ ስብሐነሁ ወተዓላ በሰላታችን ላይ ያበራታን። በሰላት ላይ እንበርታ፣ በሰላት ላይ እንበርታ። አሰላሙ አለይኩም ወረህመቱላህ። አሰላሙ አለይኩም ኡስታዝ፣ አንድ ወንድ ከባለቤቱ ጋር ስልክ እያወራ ሳያስበው ፈሳሽ ቢወጣው ትጥበት ይወጅብበታል ወይ? ፈሳሽ ነገሩ ሲወጣው ሳያስበውና ሳይፈልገው ነው፣ እንዴት ይታይ ይለያያል? ኢንሻአላህ የሚል ጥያቄ ነው የቀረበው። ጠብዓን ከወንድ ብልት ወይ ከሴት ብልት የሚወጣ ፈሳሽ ሶስት አይነት ሊሆን ይችላል፣ እስከ አራት ድረስ። ሶስቱ በተለይ ለየት ያለ አቀራረብ ማቅረብ እንችላለን። አንደኛው መንይ የዘር ፈሳሽ፣ የዘር ፍሬ ፈሳሽ። ሁለተኛው መዚ፣ አንድ ሰው ስሜት ሲበረታበት፣ የወሲባዊ ስሜት ሲበረታ የሚወጣ። ሶስተኛው ወዲ፣ ከሽንት ጋር አብሮ የሚወጣ ወይ በሽንት መጨረሻ ላይ የሚወጣ ነው። ሶስቱም የተለያየ አህካሞች አላቸው። የሚመሳሰሉበትና የሚለያዩበት ቦታ አላቸው። መንይ ማለት የዘር ፍሬ ሲሆን ከግንኙነት በኋላ ወይ ደግሞ በህልም አንድ ሰው ተኝቶ ወይ ደግሞ ከተቃራኒ ጾታ ጋር እያወራ እያለ ስሜት በርትቶበት ሊፈስ የሚችል ፈሳሽ ነው። አንዳንዴ ከፍራቻም፣ አንዳንዴ በጣም ከደስታ ፍራቻ የተነሳ ወይ ደግሞ በጣም ደስታ ከመጠን ሲያልፍ ምናልባት ሊወጣ ይችላል። ይሄ የዘር ፍሬ ይባላል። በማንኛውም መንገድ ቢወጣ ግዴታ ገላን መታጠብ ያስፈልጋል። እሱ በራሱ ግን ነጅስ አይደለም። ነገር ግን የነካውን ቦታ ማጠብ ደግ ነው። ሁለተኛው መዝይ ሲሆን መዝይ አንድ ሰው ከተቃራኒ ሴት ጾታ ጋር ሲያወራ ምናልባት ስሜት ይመጣና ስሜቱ ለዘብ ካለ በኋላ ከብልት የሚወጣ፣ ለሴትም ለወንድም ነው፣ የሚወጣ ፈሳሽ ነው። ቀጠን ያለ ፈሳሽ ነው። መንይ የቅድሙ ደግሞ የዘር ፍሬው ወፈር ያለና ሽታ ያለው ነው የዘር ፍሬ። ይሄኛው ግን ሽታ የለውም፣ ቀጠን ያለም ነው፣ ውሃ መልክ አይነት ያለው ማለት ነው። የነካውን ቦታ ማጠብ ግዴታ ይሆናል። ለምሳሌ ብልትን እንደገና ሁለቱም ፍሬዎች፣ ሁለት ፍሬዎቹን ሴትም ከሆነች እንደዛው ማጠብ ያስፈልጋል። ወይ ደግሞ በውሃ መርጨት፣ ቢያንስ የነካውን ቦታ በውሃ መርጨት እና ደግሞ ብልቶችን ማጠብ፣ ይሄ ይነጅሳልና ነው። እንደገና ደግሞ ወዲይ የሚባለው ከሽንት በኋላ የሚወጣው ነጅስ ነው። ያው እንግዲህ ከሽንት ከሸናም በኋላ መታጠቡ ወይ ደግሞ ከሽንት ጋርም እየተንጠባጠበ ይወጣል። ነጣ ያለ ፈሳሽ ነው። ነጣ ያለ ፈሳሽ ነው። ይሄ ውዱእን ያፈርሳል።
ይሄ ውዱን ያፈርሳል። የሁለተኛው ላይ ያለው መዝይ ውዱ ያፈርሳል። መንይ ግን የዘር ፍሬ የግዴታ ገላ መታጠብ ነው የሚያስፈልገው። ሁለተኛውና ሶስተኛው ግን ገላ መታጠብ ግዴታ የለም። ቢስሚላህ አልሐምዱሊላህ። ጥያቄ ነው። ምን ትላለች እህታችን? ኡስታዝ ጥያቄ ነበረ ይመልስልኝ። ሶስት መሐላ የማለ ሰው ከፋራውን መልስልኝ፣ በአላህ እንዳታልፈኝ የማለችበት ነገር እውነት አይደለም፣ ምንድን ነው ከፋራው የሚል ነው። አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ይሄ አይነቱ መሐላ አልየሚን አልገሙስ ይባላል። የሚን አልገሙስ ማለት ይሄንን የመሐላ አይነት የማለ ሰው በጀሃነም እሳት ውስጥ የሚዘፍቅ ማለት ነው። ነስአሉላህ ሰላማ። ምክንያቱም ይህንን አይነት ውሸት የሚዋሽ ሰው አደገኛ የሆኑ ሁለት ነገሮችን ሰርቷል። አንደኛ ውሸት ነው። ውሸት ደግሞ የሙናፊቆች ባህሪ ነው። ውሸት የሙናፊቆች ባህሪ ነው። ሁለተኛ ደግሞ አላህ ሱብሓነሁ ወተዓላን ታላቅነቱን እያወቀ፣ ከሱ የተደበቀ ነገር እንደሌለ እያወቀ አላህን የማተናነስ ያህል ነው። ነስአሉላህ ሰላማ። ይሄ ደግሞ የአይሁዶች ባህሪ ነው። አላህ ስብሓነሁ ወተዓላ በተለያዩ ጉድለቶች የሚወስፉት ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ስለዚህ ይሄ አይነት ከፋራ አሉ ዑለማዎች፣ እብን ዑሰይሚንም፣ ለጅነት ዳኢማ፣ እብኑ ባዝ ረሕመቱላህ ዐለይሂ እና ቀደምት ዑለማዎች ምንድን ያሉት? ይሄ አይነቱ መሐላ አላ ሰሒሕ ምን ቀውሊ ዑለማ፣ ከሁለቱ የዑለማዎች አባባል ከፋራ የለውም ነው። ምክንያቱም ሚን ከባኢር ዙኑብ፣ ከትላልቆቹ ኃጢአቶች መካከል ስለሚቆጠር፣ ከትላልቆቹ መሐላዎች መካከል ስለሚቆጠር ከፋራ የለውም ብለዋል። እናም ለጅነት ዳኢማ የሳውዲ አረቢያ የዑለማዎች የፈትዋ ኮሚቴ ተጠይቀው የመለሱት መልስም ይሄንኑ የመሰለ ነው። ስለዚህ ነስአሉላህ አሰላመተ ወልዓፊያ። ወንድሞቼ እህቶቼ፣ ከውሸት እንቆጠብ። ውሸት እጅግ አደገኛ ነገር ነው። እንደውም በተለይ ደግሞ ውሸትን የለመደ ሰው በጣም አደጋ ውስጥ ነው ያለው። በተለይ እየደጋገመ የሚዋሽ ወይ ደግሞ ውሸትን ባህሪ ያደረገ፣ እንደ ቀልድ የሚመለከተው ይህ አይነቱ ሰው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? لا زال المرء يكذب ويتحرى الكذب حتى يكتب عند الله كذابا፣ አላህ ዘንድ ውሸታም ተብሎ እስኪጻፍ ድረስ ይደርሳል። ነስአሉላህ ሰላመተ ወልዓፊያ። አላህ ይጠብቀን፣ አላህ ይሰትረን። ከእንደዚህ አይነት አደጋ የሆነ ባህሪ መራቅ ያስፈልጋል። አላህ ስብሐነሁ ወተዓላ እውነተኞች አድርገን፣ አላህ ስብሐነሁ ወተዓላ ተውፊቁን ይከትብልን። ከፋራ የለውም ያሉት የዚህ አይነቱ ውሸት። ስለዚህ ነስአሉላህ ሰላም፣ አላህ ይጠብቀን። ሀዛ ወላሁ አዕለም ወሰለላሁ።